የህዳሴው ግድብ ለአምስተኛው ዙር ዝግጁ ሆኗል። 32 ቢሊዮን ኪዩቢክ ሊትር ውሃ። የህዳሴው ግድብ ከብዙ ልፋት በኋላ የመጨረሻው ምዕራፍ ላይ ደርሷል። የሲቪ ስራው ተጠናቆ ሊበሰር ተዘጋጅቷል። ለ4 ያክል ዓመታት በተከታታይ በተኛው የአባይ ውሃ ላይ እስካሁን የላቀውን ሙሌት ለመሙላት ዝግጅቱ ተጠናቋል። የግድቡ ከፍታዎች በታለመላቸው ቦታ ላይ ደርሷል። ማስተንፈሻዎቹ ዝግጁ ተደርገዋል። የክረምቱ ውሃ ወደ አባይ መደንፋት ጀምሯል። የኢትዮጵያ ከፍተኛ የውሃ መጠን የሚወርደው በነሐሴና በሐምሌ ወራት እንደሆነ ይታወቃል። ሐምሌ እየተጋመሰ ነው። ክረምቱ በርትቷል። ግድቡ ለፍጻሜ ተዘጋጅቷል። ስለ ህዳሴው ግድብ የወጡ አዳዲስ መረጃዎችን እናደርሳችኋለን። ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። የህዳሴው ግድብ በርካታ ለውጦች እየተካሄዱበት ነው። ከነዚህም መካከል የመጀመሪያው ለውጥ አጉድሎት የነበረውን ውሃ መልሶ መያዝ ነው። ባለፉት 4ና 5 ወራት ገደማ ከህዳሴው ግድብ አናት ለ2016 ውሃ ሙሌት ቅድመ ዝግጅት ግንባታ ሲባል በተከፈቱ ሁለት የውሃ ማፋሰሻ ቀዳዳዎችና ስራ ላይ ባሉ ሁለት ተርባይኖች ውሃ ማውጫ በኩል ወደ ግብጽ እንዲፈስ ተደርጎ ከአራተኛው ዙር ውሃ ሙሌት ወቅት ግድቡ ይዞት ከነበረው 42 ቢሊዮን ኪዩቢክ ሜትር ጠቅላላ ውሃ የጎደለውን 6 ቢሊዮን ኪዩቢክ ሊትር የሚጠጋ ውሃ አሁን ላይ ሙሉ ለሙሉ መልሶ እንዲጠራቀም ተደርጎ የግድቡ ሐይቅም ወደ ቀደመ 42 ቢሊዮን ኪዩቢክ ሜትር ይዞታው ተመልሷል። በአሁኑ ሰዓት ስለ ህዳሴው ግድብ ያሉ አዳዲስ መረጃዎችን ሁሴን አብደላም እንዲህ አጋርቶናል። ከኤሌክትሮ መካኒካል ስራ ጋር በተያያዘ ከዚህ ቀደም የቅድመ ኃይል ማመንጨት ሙከራ ስራው በተሳካ ሁኔታ ተከናውኖባቸው ወደ ዋና ስራቸው እንዲገቡ ዝግጁ ሆነው ከነበሩት ተርባይን ቁጥር 7 እና ቁጥር 8 መካከል ተርባይን ቁጥር 8 ወደ ስራ በመግባቱ ኤሌክትሪክ ማምረት ጀምሯል ተብሏል። 1800 ሜትር የሚረዝመውና ከባህር ጠለል በላይ 645 ሜትር ከፍታ ያለው ታላቁ የህዳሴው ግድብ አሁን ያለበት ሁኔታ የሚከተለውን ይመስላል። አንደኛ፣ የመካከለኛው ኮሪደር ርዝመት 260 ሜትር ሲሆን በግራና በቀኝ በኩል ካለው የግድቡ አካል በ5 ሜትር ዝቅ ብሎ 640 ሜትር ላይ ተጠናቋልም። ሁለተኛ፣ ከመካከለኛው ኮሪደር ግራ ጫፍ ጀምሮ እስከ ግድቡ ግራ ጫፍ ድረስ 740 ሜትር ርዝመት ያለው ሲሆን ይሄኛውም ክፍል ከባህር ጠለል በላይ 645 ሜትር ከፍታ ላይ ተገንብቶ ሙሉ በሙሉ ተጠናቋል። ሶስተኛ፣ ከመካከለኛው ኮሪደር ቀኝ ጫፍ ጀምሮ እስከ ግድቡ ቀኝ ጫፍ ድረስ 800 ሜትር ርዝመት ያለው ሲሆን ይሄኛውም ክፍል ከባህር ጠለል በላይ 645 ሜትር ከፍታ ላይ ተገንብቶ ሙሉ ለሙሉ ፍጻሜውን አግኝቷል። የግድቡ መካከለኛው ኮሪደር በግራና ቀኝ በኩል ካለው የግድቡ አካል በ5 ሜትር ዝቅ ያለበት ምክንያት አለው። በዚህ ደረጃ ዝቅ ማለቱ ግድቡ ይይዛል ከተባለው የ74 ቢሊዮን ኪዩቢክ ሜትር ውሃ ይቀንስ ይሆን የሚል ጥያቄም ሊያስነሳ ችሏል። በግድቡ ዲዛይን መሰረት የህዳሴ ግድብ አንድ ዋና የአደጋ ጊዜ ውሃ ማስተንፈሻ በር እና ለዋናው ውሃ ማስተንፈሻ በር አጋዥ የሚሆኑ ሁለት የአደጋ ጊዜ የውሃ ማስተንፈሻ በድምሩ ሶስት ቋሚ የአደጋ ጊዜ ውሃ ማስተንፈሻ በሮች አሉት። በዋናው ግድብ አናት ላይ ያለውን የአደጋ ጊዜ ውሃ ማስተንፈሻ ዋነኛው ነውና እንመልከተው። ይህ የውሃ ማስተንፈሻ 200 ሜትር ርዝመት ያለውና በግድቡ አናት መካከለኛው ክፍል ላይ የሚገኝ ሲሆን የግድቡ ግራና ቀኝ ክንፍ ከባህር ጠለል በላይ 645 ሜትር ከፍታ ድረስ ተገንብተው ሲጠናቀቁ ይህ የአደጋ ጊዜ የውሃ ማስተንፈሻ ስፍራ ደግሞ በ5 ሜትር ዝቅ ብሎ ከባህር ጠለል በላይ 640 ሜትር ላይ ተገንብቶ ይጠናቀቃል። በ5 ሜትር ዝቅ ተደርጎ እንዲጠናቀቅ የተፈለገበት ምክንያት ከፍተኛ ጎርፍ ተከስቶ ከዋናው ባለ ስድስት በሩ ውሃ ማስተንፈሻ አቅም በላይ የሆነ ጎርፍ በዋናው ግድብ አናት እንዲወርድ በማስቻል ለዋናው ውሃ ማስተንፈሻ ደጀን ወይም ሌላ የውሃ ማስተንፈሻ አቅም እንዲሆን ስለተፈለገ ነው። ከዚሁ ጋር ተያይዞ የግድቡ መካከለኛው ክፍል በ5 ሜትር ዝቅ ማለቱ 74 ቢሊዮን ኪዩቢክ ሜትር የመያዝ የግድቡን አቅም ወይም ውሃውን መጠን ዝቅ አያደርግም ወይ የሚል ጥያቄ የሚነሳ ከሆነ መልሱም ዝቅ አያደርግም የሚል ነው። እንዴት የሚል ጥያቄ ከተነሳ ደግሞ የግድቡ ከፍታ እየጨመረ በሄደ ቁጥር የግድቡ ውፍረት እየቀነሰ ስለሚሄድ በ1 ሜትር ከፍታ ግድቡ የሚይዘው የውሃ መጠን እየጨመረ ይመጣል። ይህንን እንዴት ማረጋገጥ እንችላለን? በባለፉት 4 ያክል ዓመታት በህዳሴው ግድብ ግንባታና ውሃ ሙሌት ሂደት ላይ የነበሩ ሂደቶችን እንመልከት። አንደኛ፣ 2012 ዓ.ም በመጀመሪያው ዙር ውሃ ሙሌት ወቅት የመጀመሪያው ሲጀመር በወቅቱ የግድቡ መካከለኛ ኮሪደር 535 ሜትር ላይ የነበረ ሲሆን የሙሌቱ መጠናቀቅ ሲበሰር ግድቡ 4.8 ቢሊዮን ኪዩቢክ ሜትር ይዞ ነበር። ይህንን መነሻ አድርገን በተከታዮቹ ዓመታት የግድቡ ግንባታ ከፍ ሲል የውሃ መጠን እንዴት አብሮ ከፍ እያለ እንደመጣ እንመልከት። ሁለተኛ፣ 2013 ዓ.ም. የሁለተኛው ዙር ሙሌት። በዚህ ወቅት የግድቡ መካከለኛ ኮሪደር በ35 ሜትር ከፍ ብሎ 570 ሜትር ላይ የነበረ ሲሆን የሙሌቱ መጠናቀቅ ሲበሰር ግን ግድቡ የያዘው የውሃ መጠን በ10 ቢሊዮን ኪዩቢክ ሜትር ጨምሮ ግድቡ 14.8 ቢሊዮን ኪዩቢክ ሜትር ይዞ ነበር። በ35 ሜትር ከፍታ 10 ቢሊዮን ኪዩቢክ ሜትር ውሃ መያዙ የሚነግረን ነገር ቢኖር ግድቡ በእያንዳንዱ ሜትር ከፍታ 0.285 ቢሊዮን ኪዩቢክ ሜትር ውሃ መያዙን ነው። ሶስተኛ፣ 2014 ዓመተ ምህረት የሶስተኛው ዙር ሙሌት። በዚህ ወቅት የግድቡ መካከለኛ ኮሪደር በ25 ሜትር ከፍ ብሎ 595 ሜትር ላይ የነበረ ሲሆን የሙሌቱ መጠናቀቅ ሲበሰር ግን ግድቡ የያዘው የውሃ መጠን 7.2 ቢሊዮን ኪዩቢክ ሜትር ጨምሮ ግድቡ 22 ቢሊዮን ኪዩቢክ ሜትር ይዞ ነበር። በዚህ ወቅትም በ25 ሜትር ከፍታ 7.2 ቢሊዮን ኪዩቢክ ሜትር ውሃ መያዙ የሚነግረን ነገር ቢኖር በእያንዳንዱ ሜትር ከፍታ 0.288 ቢሊዮን ኪዩቢክ ሜትር ውሃ መያዙ ነው። አራተኛ፣ 2015 ዓ.ም የአራተኛው ዙር ሙሌት። በዚህ ወቅት የግድቡ መካከለኛ ኮሪደር በ25 ሜትር ከፍ ብሎ 620 ሜትር ላይ የነበረ ሲሆን የሙሌቱ መጠናቀቅ ሲበሰር ግድቡ የያዘው የውሃ መጠን 20 ቢሊዮን ኪዩቢክ ሜትር ጨምሮ ግድቡ 42 ቢሊዮን ኪዩቢክ ሜትር ይዞ ነበር። ግድቡ በ25 ሜትር አዲስ ከፍታ 20 ቢሊዮን ኪዩቢክ ሜትር አዲስ ውሃ መያዙ አሁንም የሚነግረን ነገር ቢኖር ግድቡ በእያንዳንዱ ሜትር ከፍታ 0.8 ቢሊዮን ኪዩቢክ ሜትር ውሃ መያዙን ነው። በ2015 ዓ.ም. ምንም እንኳን ግድቡ ከ2014 ዓ.ም የግንባታ ወቅት ጋር በተመሳሳይ በ25 ሜትር ከፍ ያለ ቢሆንም ነገር ግን 2015 ላይ በ25 ሜትር ከፍታ በእያንዳንዱ ሜትር ከፍታ የያዘው የ0.8 ቢሊዮን ኪዩቢክ ውሃ ግድቡ በ2014 ላይ በ25 ሜትር ከፍታ በእያንዳንዱ ሜትር ከፍታ ከያዘው 0.288 ቢሊዮን ኪዩቢክ ውሃ ጋር ሲነጻጸር በሶስት ያህል ብልጫ ያለው ሆኖ እናገኘዋለን። ሲጠቃለል እስካሁን ያየነው የ4 ዓመታት የግንባታና የውሃ ሙሌት ሂደት አብነቶቹ የሚያሳዩን የግድቡ ከፍታ እየጨመረ በመጣ ቁጥር ግድቡ የሚይዘው የውሃ መጠን እየጨመረ መምጣቱን ሲሆን ሚስጥሩ ደግሞ ከፍታ በጨመረ ቁጥር የግድቡ ውፍረት ወይም thickness ኡ እየቀነሰ መምጣቱ ነው። በመሆኑም አሁን ላይ በ2016 ዓ.ም. የግድቡ መካከለኛ ኮሪደር ግንባታ በዲዛይኑ መሰረት ከባለፈው ዓመት በ20 ሜትሮች ጨምሮ 640 ሜትር ላይ የተጠናቀቀ ሲሆን ከላይ ካየናቸው አብነቶች አኳያ ግድቡ በመጨረሻው መካከለኛው ኮሪደር 640 ሜትር ግንባታ የተባለው 74 ቢሊዮን ኪዩቢክ ሜትር ውሃ እንደሚይዝ ይጠበቃል። ይህም ማለት የህዳሴው ግድብ በዘንድሮ ዓመት 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። እንደሚታወቀው የህዳሴው ግድብ አምስተኛ ዙር የውሃ ሙሌት በያዝነው ክረምት ይካሄዳል። ይህም ማለት የህዳሴው ግድብ ጠቅላላ ይይዛል ከተባለው ውሃ መጠን ቀሪውን 32 ቢሊዮን ኪዩቢክ ሊትር ውሃ ይይዛል ማለት ነው። ከዚህ በኋላ የህዳሴው ግድብ ቀሪ ስራው በዋናነት ኤሌክትሮ ግንባታው ይሆናል። ይህም በዋናነት የሚመለከተው የኃይል ማመንጫ ተርባይኖችን ነው። በቅርብ ስለ ህዳሴው ግድብ የሚነገር ምስራች ይኖራል ተብሎ ይጠበቃል። ምስራቹ ምናልባትም የአምስተኛው ዙር ሙሌት ከተጠናቀቀ በኋላ በአዲስ ዓመት ዋዜማ ወይም ማግስት ሊሆን ይችላል ተብሎ ይጠበቃል። ግብጽ በአንጻሩ ተስፋ መቁረጧ ይታወቃል። ኢትዮጵያ በአባይ ጉዳይ አሸንፋለች ማለት ይቻላል። አበቃን። መልካም ጊዜ ተመኘን።